እሺ፣ ይሄ ምንድን ነው? የአካል
የአካል ብቃት እንቅስቃሴ ሲሆን ለምሳሌ push up፣ sit up፣ pull up፣ ኳስ እግር የምንላቸው በአካል እንቅስቃሴ ውስጥ የተካተቱ ሲሆን ለሰውነታችን አስፈላጊ ነው። ጡንቻ ማለት በእጆቻችን መካከል በጡንች በደረታችን ዝቅ ብሎ የጎለበቱ ነገር ናቸው።
ለምን ይጠቅሙናል?
ለደም ለአተነፋፈስ ስርዓት ደም በትክክል እንትን እንዲል።
አዎ ጎበዝ። አሁን ይህን ታጠናላችሁ። ይሄ ክፍል የጥናት ክፍል ነበረ። በምመጣ ጊዜ ሼልፎቹ ተሰባብረው የልጆቹ ዝብርቅርቅ ያለ ነበር። ጠረጴዛው ተሰባብሮ ቤንቹ ራሱ ጉዳት የሚያመጣ አይነት ሁኔታ ነበር። ይህንን በማሰብ ይህንን እንደዚህ በጥሩ ሁኔታ አዘጋጀንላቸው። ሁሉንም ስናዘጋጅ ይኸው ከ5 ዓመት በኋላ እነሱም እየተጠነቀቁ በጥሩ ነው የያዙት። እነሱም ደስተኛ እንደሆኑ ባለሙሉ ተስፋ ነኝ። በመጣሁ ቁጥር እንዴት እንደሆኑ ከእነሱ ጋር ጊዜ ስለማሳልፍ አንዳንዴም እጠይቃቸዋለሁ እና እኔ በበኩሌ በጣም ደስተኛ ነኝ። አንዳንዴ ማታ ስመጣ ሁሉም ያጠኑ ልጆች እዚህ ቁጭ ብለው አገኛለሁ።
እስከ ዛሬ ላደረጉልን ነገር እናመሰግናለን። በቀጣይ ዓመትም በእንደዚህ ሁኔታ ነው እንዲመጡ እንጸልይላቸዋለን። ሁሉም መጽሐፍ እዚህ አለ። እዛም ፀሐይ ላይ ሄዶ ከመቀጥቀጥ እዚህ እያጠናን እንትን ሲል በ10 ሴኮንድ ውስጥ ምናምን እንሄዳለን። አሪፍ ውጤትም አለን ሁላችን። እናም ጥሩ ነገር ስለሚሰሩልን እናመሰግናቸዋለን።
ይሄ ክፍል ምንም አይነት አጠቃቀም ያልነበረው ክፍል ነው። ግን ልጆቹ በመጣሁ ቁጥር ሁልጊዜ ኮምፒውተር የለንም፣ ኮምፒውተር ያስፈልገናል ይላሉ። ከድርጅቱ ጋር ስነጋገር ደግሞ ለጊዜው አቅማችን አይፈቅድም። ስለዚህ ይሄንን ክፍል ለእነሱ እንዲዘጋጅ ስላሰብኩኝ ወደ ከተማ ወጥቼ 8 ኮምፒውተሮች ከአንድ ድርጅት ገዛሁና ድርጅቱ ደግሞ እግዚአብሔር ይስጠው 2 ኮምፒውተር በምርቃት ለልጆች ለአበበች ጎበና ልጆች ከሆነ ብሎ ሰጠኝ። እዚህ መጥተን ለልጆቹ እንደዚህ በሚያምር ሁኔታ የኮምፒውተር ስልጣኔ እንዲያደርጉ ይህንን ክፍል አዘጋጅተናል። ከዛሬ 5 ዓመት በፊት እዚህ የመጣሁ ጊዜ ይሄ የልጆች ክፍል ነው። የህፃናቶቹ ወንበሩ የላስቲክ ነው፣ በቀላሉ ይሰበራል። ሲሰበር የልጆች እጅ ይቆርጣል እና ብዙ ደስ አላለኝም። ስለዚህ በዛን ጊዜ ከሌሎቹ ክፍሎች ጋር በማገናኘት ተመሳሳይ ነጭና ብሉ እንዲሆን ሰፋ ያለ room እንዲኖራቸው አድርገን ለልጆቹ መዝናኛ ቲቪ ማያና አንዳንድ ፊደል መቁጠሪያ አዘጋጅንላቸው ክፍል ነው ይሄ። ሽንት ቤቱን አዎ ከ5 ዓመት በፊት በምመጣበት ጊዜ በጣም በሚያሳዝን ሁኔታ ላይ ነበረ። ብዙ ልጆች በዛ የተነሳ ጉንፋን ይዛቸዋል። የሚመጣው እንግዳ ስለሱ ብዙ complain ያደርጋል። የተሻለ ሽንት ቤት ለምን አትሰሩም? በነበረው ጊዜ ደግሞ አቅሙም ስላልነበረኝ በጣም በነገሩ እየተከነከንኩ ከጋሸቱ ጋር ሆነን ከስራ አስኪያጁ ጋር ምሳ እየበላን እያለን አንድ ጓደኛችን ዶክተር በረከት የሚባል ይመጣና ምነው አዝነሃል ይለኛል። ለልጆች ሽንት ቤት ማሰራት ፈልጌ አቅሙን አጣሁ አልኩት። አይ እስቲ አንድ ዶክተር ዘሪሁን የሚባል ጥሩ ሰው አለ ጳውሎስ ሆስፒታል፣ እሱን እናነጋግረው አለ። ደወልንለት፣ አነጋገርነው። መጣ፣ አየ። እንዴ አንተ
በግላቸው ብቻ ሳይሆን ሌሎችንም በጀርመን በአሜሪካ የሚኖሩ ሰዎችንም ጨምረው ትልቅ አስተዋጽኦ አላቸው ለዚህ ድርጅት። ዶክተር አበበች ጎበና ታሞ ስቃይ ላይ በነበሩበት ጊዜ ሁለት ጊዜ ነው pacemaker በልባቸው ደክሞ አስገብቶላቸው በራሳቸው ኪሳራ በራሳቸው ቤት ኖሮ ከሞት ያዳኑት ሁለት ጊዜ ነበር። እና መቼም ሰው መጨረሻ ላይ መሞቱ አይቀርም እንጂ እንደሳቸው ጥረት እሳቸው ምንም ባልሆኑም ነበረ። ዶክተር ፈለገ ቅን ልቦና ያላቸው ወገን ናቸው። ዘመዳችን ነው። የስጋ ዝምድና ባይኖረንም ነገር ግን በመንፈስ፣ በሀሳብ እና በርህራሄያቸው ለድርጅቱ የቅርብ አጋር፣ አጋዥ እና አለኝታ ነው። ሸራተን ወይ ሌላ ትልቅ ሆቴል ይዞ መኖር የሚችሉ ሰው ናቸው በኢኮኖሚያቸው። ነገር ግን ከልጆች ጋር ለመዋል፣ የእናታቸውን የዶክተር አበበችን legacy ለማራመድ፣ እኛን ለማበረታታት ከኛ ጋር ነው የሚቆዩት። በዓል ሲመጡ ዘመዶች አሏቸው። ለሆቴል ይከፍሉ የነበረውን ገንዘብ ያሰሉና መጨረሻ ላይ ሲሉ ለድርጅቱ ነው ገቢ የሚያደርጉት። ይህን ያህል ቅን ሀሳቢ ሰው ናቸው። በ material በኩል ብዙ ነገር ማለት ይቻላል። ለሆስፒታል፣ ለትምህርት ቤቱ፣ ለልጆች dormitory፣ ለልጆች ሽንት ቤት እና መጸዳጃ ክፍል ግንባታ ትልቅ ስራ ነው። እና አሁን የድርጅቱ ትልቁ ማዕረግ የእድሜ ልክ አባልነት ነው። የእድሜ ልክ አባልነት ከ100,000 ብር በላይ ክፍያ የፈጸሙ እና ዘላቂነት ያለው ንብረትና ቅርስ ያኖሩ ማለት ነው። እና እሳቸውን ሕይወት ከማዳንም በላይ ይኸው በየአመቱ እየመጡ ከ100,000 እስከ 200፣ አሁን ባለፈ 6 ወር 250,000 ብር ነው ሰጥቶን ሄዱት cash በገንዘብ። ሌላ ሌላ ጥቃቅን ነገሮችን ደግሞ በተለያየ ሁኔታዎች ለሰራተኛ፣ ለህፃናት መጫወቻ፣ መዝናኛ ምን ወጪ ሸፍነው ነው የሚሄዱት። እና ስለዚህ ዶክተር ፈለገ በጣም መከበር ያለባቸው ጥሩ ባለሙያ፣ ቅን ልቦና ሀሳቢ ናቸው እና በጣም ላመሰግን እወዳለሁ በዚህ አጋጣሚ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ዘወትር በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የኦቢኤን እንግዳ ዝግጅታችን ተጀምሯል። በዚህ ዝግጅታችንም እንግዲህ በተለያዩ የሙያ መስኮች ስኬታማ ተሞክሮ ያላቸውን ግለሰቦች በእንግድነት በመጋበዝ ከተሞክሯቸው እንዲያካፍሉን እናደርጋለን። በዛሬው ዝግጅታችንም የሕክምና ዶክተር የሆኑት ዶክተር ፈለገ ወርቁን በእንግድነት ጋብዘናል። በአሁኑ ሰዓት ምንም እንኳን ከሕክምና ሙያው በጡረታ የተገለሉ ቢሆንም አሁንም በግል በዚሁ በሕክምና ሙያ ላይ ይገኛሉ። ከዛም ባሻገር ደግሞ በበርካታ የበጎ ፍቃድ ስራዎች ላይ የሚሳተፉ ግለሰብ ናቸው። ከእሳቸው ጋር ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ዶክተር ፈለገ ወርቁ ጥሪያችንን አክብረው እንኳን ወደ ስቱዲዮ በሰላም መጡ።
እኔን አክብራችሁ ስለጠራችሁኝ አመሰግናለሁ።
እኛም ተመልካቾችም እንተዋወቁ። እንግዲህ ነዋሪነቱ በጀርመን ነው።
አዎ፣ የምኖረው በጀርመን ከተማ ሚዩኒክ ከምትባለዋ ከተማ ወደ 20-30 ኪሎ ሜትር ራቅ ባለች በትንሽ ከተማ ነው። እዛ ወደ almost እንግዲህ 35 ዓመት ኖሬያለሁ። እንዲሁም ወደ 40 ዓመት ሊጠጋኝ ነው። 2024 ላይ 40 ዓመት ይሆነኛል። ስራዬንም ለብዙ ጊዜ በኢትዮጵያ ውስጥ high school ጨርሼ ከጀነራል ዊንጌት ትምህርት ቤት በነበረው ጊዜ ተመርቄ በጊዜው በነበረው አጋጣሚ ወደ ራሽያ ሄጄ ትምህርት በሕክምና ጨርሼ ወደ በነበረው የፖለቲካ አመለካከትና ሁኔታ ወደ ጀርመን ሀገር መጥቼ ሕክምና ሙያን ትምህርት ቀጥዬ በ general physician ነት ሳገለግል በእንግሊዝም በጀርመንም ውስጥ sub specialize በማድረግ በ complementary medicine ወይም ተደማሪ በዋናው ሕክምና ላይ ተደማሪ ሕክምና፣ ምናልባት በአማርኛ ስንተረጉመው እንደዛ ይሆናል። ከ20 ዓመት በፊት ለ4 ዓመት ወይ ለ5 ዓመት የአንድ ትልቅ ሆስፒታል ወደ 190 አልጋ ያለው ሆስፒታል medical director ሆኜ ሳገለግል ቆይቼ ከዛ የግል የራሴን ለመክፈት ወስኜ ከ15 ዓመት በፊት በአነስ ያለች ክሊኒክ ከአንድ የሐኪም ጓደኛዬ ጋራ፣ ጀርመናዊ፣ እዚህም መጥቶ ይህን ድርጅቱ አይቷል። ከእሱ ጋራ ይችን መለስተኛ የግል ክሊኒክ outpatient department ያላትን ከፍተን፣ በአጋጣሚ ከሆስፒታሉም ብዙ መራቅ ስላልፈለግኩ ከኔ የምኖርባት ከተማ 100 ኪሎ ሜትር ላይ ርቃ የምትገኝ ሆስፒታል ላይ በ psychosomatic medicine እና በ complementary medicine department ሆኜ እስከ ዛሬ 3 ወር ድረስ አገለግል ቆይቼ አሁን ከ3 ወር ጀምሮ የጡረታዬን መብት አስከብሬ ጡረተኛ ሐኪም ነኝ። ለማንኛውም ግን ከጓደኛዬ ጋር ያለንን ምናልባት በአሁኑ ጊዜ የ spiritual፣ mental እና body health በሚል specially የካንሰር በሽተኞችን ወይም ደግሞ የ pain የህመም ስሜት ያላቸውን በሽተኞች የመጡ እኛ ጋር በአኪፓንክቸር ወይ በ herbal medicine በተለያየ መንገድ እየረዳን እንገኛለን።
እንደው ቀደም ሲል እንደገለጹት በፖለቲካ አመለካከት ምክንያት ከሀገር እንደተሰደዱ ጠቁመዋልና እንደው አጋጣሚውን ማስታወስ እንችላለን?
አዎ፣ በዛን ጊዜ እንግዲህ እኔ ይሄንን ኢትዮጵያን ለቅቄ በወጣሁ ጊዜ ለትምህርት የጃንሆይ መንግስት ተለውጦ የደርግ መንግስት የመጣበት ጊዜ ነበረ። ከዛ በደርግ መንግስት የነበረው ሁኔታ ለግማሾቻችን አመቺ ስላልነበረ በመማርበት ሚንስክ በምትባል ከተማ ውስጥ ብዙ ችግሮች ነበሩ። የፖለቲካ አመለካከት ችግሮች ስለነበሩ በዛን ጊዜ በሀገራችን ውስጥ ያለው የፖለቲካ ሁኔታ ስላልተመቸን የተወሰኑ ልጆች ወደ ሀገራችን ከመመለስ ውጭ ብንቆይ ይሻላል ብለን ወስነን በዛ ነው ወደ ውጭ የቀረሁት።
ከዛ እንግዲህ ከራሽያ የትምህርት ቆይታ በኋላ ወደ እንግሊዝም በመሸጋገር specialize አድርገዋል። እንዲሁም በጀርመንም ሁለተኛ ዲግሪውን ተከታትሏል እና በዚሁ በሕክምና ሙያ መስክ ነው።
ሁሉም በሕክምና መስክ ነው። በመጀመሪያ ደረጃ general physician ሆኜ፣ በሁለተኛ ደረጃ ደግሞ እነዚህ homeopathic medicine፣ natural medicine፣ herbal medicine በሚሉ field ኦች sub specialize እያደረግኩ at least በነበረኝ እውቀት ላይ እሱን እየጨመርኩ scope ኤን ለማስፋት ሞክሬ በማደርገው ስራ በሽተኞቼ ምንም ብሆን ደስተኛ ነበርን እስካሁን ድረስ።
ስለዚህ አሁን ላይ ነዋሪነቱ ቤተሰቡ ያሉት ጀርመን ነው።
አዎ።
ነገር ግን እንግዲህ ቤተሰቦንም ትተው በተለያዩ በጎ አድራጎት ስራ ላይ ተሰማርተው ይገኛሉ። በተለይም በአበበች ጎበና ቻሪቲ ህጻናትን በመደገፍ ለነሱ የሚሆኑ የተለያዩ ድጋፎችን በማድረግ ላይ ይገኛሉ። ከዚህም ባለፈ ደግሞ ልጆቹ አባታዊ ስሜትን እንዲያጣጥሙ እንዲያዩ ለማድረግ በማሰብም እንዲሁ በዓላትን ቤተሰብ ጋር ከማሳለፍ ይልቅ ከነዚህ ልጆች ጋር የማሳለፍ የዘወትር ተግባር እንዳለው ሰምቻለሁና ይህን ለማድረግ ምንድን ነበር ያነሳሳው?
አዎ፣ እንግዲህ ትንሽ ወደኋላ መለስ ብንል በ90ዎቹ በፈረንጅ አቆጣጠር መጨረሻ ላይ እኔም እማማ አበቡ ነው የምላቸው ወይዘሮ ዶክተር አበበች ጎበናን ለሕክምና ብለው ጀርመን መጥተው እኔ የምሰራበት ሆስፒታል ሰዎች ለሰዎች ነው ያመጣቸው። ሚስተር ካርል ይጠይቀኝና ሄጄ አግኝቻቸው ሳነጋግራቸው በጣም ጥሩ እናት ናቸው። በዛን ጊዜ እኔ ያው ታሪካቸውን ብዙ ማውቅ ስላልነበረ እማማ አበቡ እያልኳቸው እሳቸውም ደስ አላቸው። ከዛ በኋላ መጥቼ ድርጅታቸውን ጎበኘሁኝ። በምጎበኝበት ጊዜ ቦሌ አካባቢ ቤት ነበረኝ ወይ ቤቴ አርፋለሁ። ቤቴ ከተከራየ ደግሞ ያው ከቤተሰቦቼ ጋር ሆኜ ከጓደኞቼ ጋር ሆኜ ሸራተን 10 ቀንም ይሁን 15 ቀን እናሳልፍ ነበር። በአንድ አጋጣሚ እሳቸውን በምጎበኝበት ጊዜ እንዴ እማማ አበቡ ቤትዎት የት ነው? ለምን ቤትዎትን አያሳዩኝም ብላቸው፣ እኔ ቤቴ እኮ ይሄ ነው፣ ከእነዚህ ልጆች ጋር ነው የምኖረው። በጣም ገረመኝ። ምክንያቱስ የተለመደ አይደለም። አንድ ሰው የስራ ቦታው የተለየ ቦታ ነው፣ የሚኖርበት ሌላ ቤት አለው። ስሰማ ደግሞ በዛን ጊዜ NGO ዎች የራሳቸው ቤት አላቸው፣ ደሞዝ አላቸው፣ መኪና አላቸው። ስለዚህ ትንሽ ገረመኝና የሚበሉትስ ምግብ ምንድን ነው ብላቸው ለልጆቹ የሚዘጋጀውን ነው ምግብ የምበላው አሉ። እንዴ በጣም የሚገርም ነገር ነው። ደሞዝስ ስንት አለዎት? እኔ ምንም ደሞዝ የለኝም፣ ያው እግዚአብሔር ያውቃል አሉኝ። አሁን ይሄ በጣም በጣም የሌለኝ አስተሳሰብ ስለነበረ፣ ምክንያቱ አንድ ሰው ሲሰራ ለደሞዝ ይከፈለዋል፣ መኖሪያ ቤት አለው፣ የራሱን እንትን ይላል። ስለሳቸው ብዙ ማጥናት ስለፈለግኩኝ እንደሱ ከሆነ እማማ አበቡ አንድ ጊዜ መጥቼ ባርፍ እርሶ ጋርም ይመስሎታል አልኳቸው። የኔ ልጅ በጣም ነው ደስ የሚለኝ አሉ። በሚቀጥለው ጉዞዬ መጥቼ እውነትም እሳቸው ጋር አረፍኩ። ምናልባት 7 10 ቀን ሊሆን ይችላል። በማልፍበት ጊዜ በእውነት የሚኖሩት ከልጆቹ፣ የሚበሉት ከልጆቹ፣ የሚጠጡት ከልጆቹ፣ አብረው አልቅሰው፣ አብረው ተደስተው፣ አብረው ተበሳጭተው ያንን ስላየሁ በቃ መንፈሴ ማረከኝና ከዚህ ጊዜ ወዲህ በምንም አይነት ሁኔታ ለካ እንደዚህም ነገር አለ የሚል ነገር መንፈሴ ውስጥ ተቀረጸ። ከዛን ጊዜ ጀምሮ በቃ ለገና፣ ለፋሲካ ወይ ለአዲስ ዓመት ለገና እየመጣሁ ይሄንን ጊዜን አሳልፋለሁ። ቤተሰቤም appreciate ስለሚያደርገው ምንም complain የለም። በተለይ ትንሹ ልጄ የመጨረሻው አንድ ጊዜ አብሮኝ መጥቶ ከህፃናቶቹ ልጅ ጋር 5 ቀን እዛው ኖሮ፣ እዛው አሳልፎ፣ እዛው አይቷል። አንዳንድ ጊዜ ስመጣ ያው እባክህ daddy 100 ዩሮ ከኔም ስጥልኝ እያለ ከኪሱ ገንዘብ ሁሉ አውጥቶ የሚሰጥ ልጅ ነው። እና ይሄን ሁሉ እንዳደርግ inspire ያደረጉኝ፣ መንፈሴን የቀረጹት እሳቸው ናቸው። ከዛ በኋላ ደግሞ መጥቼ ከነዚህ ልጆች ጋር በምቆይበት ጊዜ የሚያሳዩኝ የቤተሰብነት ፍቅር፣ አሁን ለገና የመጣው ጊዜ አባቴ የሚል ይሄን ስጦታ ቆንጆ ጽሁፍ ጽፈው፣ አስፈላጊ ከሆነ ላነብላችሁ እችላለሁ፣ ሲሰጡኝ ለእኔ በጣም ትልቅ የመንፈስ ደስታ ነው የሚሰጠኝ።
ያንብቡልን።
እሺ፣ Merry Christmas ብለው ይኸው ቆንጆ ስዕል ስለው hello ይላል። "This is Haile and I am just want to say thank you, Dr. Felege, for everything. You are also a good man for all of us. And again, thank you, thank you. Merry Christmas, Doctor." እና ይሄ በጣም ያው ከልጆች ይሄ እና እችን በ Christmas ወረቀት wrap አድርገው ሰጥተውኝ በጣም ነው ደስ ያለኝ። እና ከነሱ ጋር የማሳልፈው ጊዜ በጣም በጣም ነው ደስታ የሚሰጠኝ ለመንፈሴ። At the same time ደግሞ ጥሩ አጋጣሚ ነው ይሄ Christmas። የፈረንጆች Christmas በ24 ነው። ከቤተሰቤ ጋር በ24 ውጪ ማክበር እችላለሁ ከጓደኞቼ ጋር። እንግዲህ የእግዚአብሔር ስጦታ ነው ብዬ ነው የምለው። የእኛ ደግሞ Christmas በ January 6 7 ነው። ከዛ ከቤተሰቤ ጋር አከብራለሁ፣ እዚህ መጥቼ ከሌላ ቤተሰብም ጋር አከብራለሁ እና ይሄ ትልቅ ጸጋ ነው ነው የምለው።
ያው የዘንድሮ የኢትዮጵያውያን የገና በዓልንም እንግዲህ ከአበበች ጎበና ቻሪቲ ህጻናት ጋር አክብረዋል።
Yes.
እንዴት ነበር በዓሉ?
እኔ really በጣም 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 ነው ደስ የሚለው። ያው እንግዲህ ለልጆቹ ተለምዶ አለን። ሁልጊዜ ስመጣ ሁለት በግ አርድላቸዋለሁ። ከዛ በኋላ ያው ዶሮም ካለ ዶሮ እንገዛለን። Just አገር ውስጥ ያለው tradition አባት እናት እንደሚያደርጉት ሁልጊዜ አደርጋለሁ ስመጣ። እንደሱ አድርገን በግ ገዝተን፣ በግ ታርዶልን፣ አብረን ተሰብስበን ምሳችንን በልተን፣ አንዳንድ ጊዜ እነሱ ጋር ሄድና አብሬ እበላለሁ። አንዳንድ ጊዜ ያው ወይ ከሆነ ቦታ ከቆየሁ ብቻ። ያንን Christmas ግን ከነሱ ጋር ሐሙስ ጠዋት መጥቼ ይኸው እስካሁን ከነሱ ጋር ነኝ። ደግሞ አንድ ጊዜ አክስቴን ልጠይቅ ነው እንጂ የወጣሁት እስከ ዛሬ ከነሱ ጋር ነኝ እና በጣም በጣም ቆንጆ ነው የምናሳልፈው። እንግዲህ በዚህ አጋጣሚ ከተፈቀደልኝ እንደዚህ ገና ላይ ወይ ፋሲካ ላይ እንደ አዲስ አበባ ከንቲባ ወይዘሮ አዳነች አቤቤ last time ስመጣም አሁንም ስመጣ ለልጆቹ ቃል በገቡት መሰረት ለእማማ አበቡ ከብት ልከው ልጆቹ ደስ እንዲላቸው የሚያደርጉትንም መጥቀስና ማመስገን ወዳለሁ። በተጨማሪ ደግሞ ኮንዲቶራይ የሚል coffee ቤት አለ። የባለቤቴ ወንድም ነው፣ ጀርመን ከኔ ጋር የነበረ እዚህ ያቋቋመው። እሱም ሁል ጊዜ ከ60 እስከ 120 የሚሆኑ ኬኮች ያቀርብልናል። እንክፈልህ ስንለው እሺ አይልም። Last time የመጣው ጊዜ ሆስፒታል ዊልቸር ጎደለን ቢል አምጥቶ ሰጥቷል። እሱንም ባመሰግን ደስ ይለኛል። የበጎ አድራጎት ድርጅትም አለ።
የሲቪል ማህበረሰብ ድርጅቶች ባለስልጣን።
አዎ፣ እነሱም ደግሞ በጣም ሁልጊዜ በመጣው ቁጥር እንደተባበሩና በሀሳብም ይሁን በሀገዝም ስለሚተባበሩ እነዚህንም መጥቀስ በዚህ በገና በዓል ምክንያት በጣም ነው ደስ የሚለኝ። ብቻዬን እንዳልሆንኩ፣ ድርጅቱ ብቻውን እንዳልሆነ ያሳያል።
እኛም እንግዲህ በአበበች ጎበና ቻሪቲ ተገኝተን እንደተመለከትነው ለህፃናቱ የመማር ማስተማር የሚያግዙ፣ ለኑሯቸው ምግብ እንዲሁም ደግሞ የተለያዩ ድጋፎችን ያደርጋሉ። በመግቢያችንም በተንቀሳቃሽ ምስል አሳይተነዋልና ይህንን ሁሉ ድጋፍ ሲያደርጉ በግሎ ነው ወይስ ሌሎችንም እንደርሶ በጎ አሳቢ በጎ አድራጊ ግለሰቦችን እያስተባበሩ ነው?
በተቻለ መጠን ሁልጊዜ ጓደኞቼ ይሉኛል። ወደዚህ ስመጣ ያው እማማ አበቡንም ያውቋቸዋል። ጀርመን ብዙ ጊዜ እኔ ጋ ይመጡ ነበር። ሕክምና ካደረጉ በኋላ እኔ ጋ ነው የሚያርፉት። ጓደኞቼ ይመጣሉ፣ ይተዋወቋቸዋል። እኔም የግል ክሊኒክ ይመጡና እማማ አበቡ የምችለውን አደርግላቸዋለሁ። ያን ጊዜ የተዋወቋቸው የጀርመን ተወላጆች ሁል ጊዜ ምን እናድርግ ፍራንክ እንላክ ይላሉ። No please፣ ከቻላችሁ የምትልኩትን ፍራንክ ለትራንስፖርት አድርጉትና ኑና ይሄንን ድርጅት እዩት። ስለዚህ ምናልባት አምስት ስድስቱ መጥተው ይሄን ድርጅት አይተውታል። ከመጡ በኋላ ያላቸው ፍቅር ለዚህ ድርጅት በጣም ከፍተኛ ነው። ስመጣ አንዳንድ ጊዜ ለልጆች የሚሆን ሳንቲም፣ ሀሳብ፣ ሁሉን ነገር አብረውኝ ያደርጋሉ እና ከጎኔ እነዚህም ጓደኞች ግማሾቹ ሐኪሞች ናቸው፣ even በሽተኞቼም አሉ አብረው ይሄንን ነገር ሲያዩ ደስ የሚላቸው። ስለዚህ ብቻዬን አይደለሁም። ይሄንን ሀሳብ ለማስፋፋትና እነሱም በአቅማቸው የሚችሉትን ያደርጋሉ፣ እኔም የምችለውን አደርጋለሁ።
እንዳየነው መጸዳጃ ቤቶች ከነበሩበት ገጽታ በተሻሻለ መልኩ ተገንብተው አገልግሎት እየሰጡ ነው። እንዲሁም ደግሞ በዛ እርዳታ ድርጅት ውስጥ የሚያድጉ ህጻናት ክህሎታቸው እንዲዳብር የኮምፒውተር ስልጠና እንዲወስዱ ማዕከሎች ተዘጋጅተዋልና ስለ እነሱ ያጫውቱ።
እንግዲህ ሁልጊዜ ስመጣ ይሄን ሽንት ቤት አያለሁ። እኔም ብዙ ጊዜ ደስተኛ አይደለሁም። ከሌሎቹም ደግሞ ስጠይቅ እንግዶቹ ደስተኛ አይደሉም፣ እማማ አበቡም ደስተኛ አይደሉም። ከስዊድን የምትመጣ አንድ ጥሩ ጎበዝ ድርጅቱን የምትረዳ ካሪን የምትባል እሷም ደስተኛ አይደለችን። በነበረው ጊዜ እኛ መስራት የምንፈልገው ሽንት ቤት በእኛ የገንዘብ አቅም የምንችለው ስላልነበረ በጣም ተቸግሬ ለገናን ለማክበር እዚህ መጥቼ ከአቶ እሸቱ ጋራ አንድ ዶክተር በረከት የሚባል ጓደኛ ጋራ ቁጭ ብለን ዶክተር በረከት እንዴ ፈለገ ዛሬ ምነው ጭንቅ ያለህ ይመስላል አለኝ። አዎ ይሄ ነገር ልጆች ብዙ ጉንፋን እየያዛቸው ነው። ሽንት ቤቱ በጣም ጥሩ አይደለም። በዛ የተነሳ ትልቅ ችግር አለ። የሴቶች የወንዶች ምን በደንብ የተለያየ አይደለም የሚታጠቡበት ሁኔታ በዚህ ነው እና አንድ ነገር ማድረግ አለብኝ እያልኩ ሳስብ ነው እንዴ ቆይ እስቲ አንድ ዶክተር ዘሪሁን የሚባል ሰውዬ ጳውሎስ ሆስፒታል አለ፣ ጥሩ ሰው ነው፣ እስኪ ስልክ እንደውልለት አለኝ። እሺ የሚረዳን ከሆነ እኛ ማንንም መደወል እንችላለን። ስንደውልለት ማን ነው? ዶክተር ፈለገ ይባላል፣ ከጀርመን ነው የመጣው። እንዲህ እሱ ከጀርመን እየመጣ ይሄንን እያደረገ እኛ እንዴት አንድ ነገር ማድረግ ያቅተናልና ነገ እመጣለሁ ብሎ መጣ። አየው፣ እውነትም በጣም የሚያሳዝን ሁኔታ ላይ ነው ያለው። በአንድ ሳምንት ውስጥ ቃል እገባልሃለሁ ሁሉንም ነገር አዘጋጅቼ አንተ በምትፈልገው አይነት እንዲሆንልህ አደርጋለሁ። ምንድን ነው የምትፈልገው አለኝ። የሴቶች ህፃናት፣ የወንዶች ህፃናት፣ የትልልቅ የሰራተኛ መታጠቢያ እንዲለያይላቸው ፈልጋለሁ አለ። እሺ፣ በዛ መሰረት ፕላን አወጡ። ፕላኑን አመጡ፣ አሳዩኝ። በጣም ቆንጆ፣ ይሄ ከሆነ ጥሩ ነው አልኩ። በአመቱ ስመጣ እውነትም ያ ነገር ተሰርቶ ስራ ላይ ውሎ ልጆችም ጉንፋን የሚይዛቸው በጣም እንደው ባልሳሳት እስከ 70% ድረስ የጉንፋን በሽታ ወደ ታች ወርዶ በማየቴ የትልቅ የመንፈስ እርካታ ነው የተሰማኝ። የሚመጣው ደግሞ አሁን ሰው ሁሉ ሲያይ እሱን ደስ ይለዋል። እና ይሄ እውነቴን ነው። እንግዲህ እኔ ሀሳቡን አቀረብኩ እንጂ የረዱን እነዚህ ወንድሞች ናቸው። እና መረዳዳት ጥሩ መሆኑን ይሄን ነው የሚያሳየው።
ብዙ ጊዜ እንደ መርህ የሚጠቀሙበት አንድ አባባል አለ። አንድን ሰው መርዳት ዓለምን መርዳት ነው ይላሉና እንደው ምን ለማለት ፈልገው ነው?
ልክ ነው። ብዙ ጊዜ የሰው ልጆች ምን አንድ ሰው መርዳት ምን ዋጋ አለው? ሰው መርዳት እኮ ምን ከተረዳ ድርጅት ነው ይላሉ። አሁን እኔ የማማበቡንም ሁኔታ ባይ በሁለት ልጅ ነው። እንደውም አንጀታቸውን የበላቸው እንግዲህ በታሪኩ መሰረት የሞተች እናቷን ጡት ስጠባ የነበረች አንድ ልጅ ይዘው መጥተው አንድ ሌላ ልጅ ጨምረው በሁለት ልጅ ነው እንግዲህ ይህንን ድርጅት የመሰረቱት። አሁን በጣም ትልቅ ድርጅት ነው። ብዙ ህፃናቶች ያሳድጋል። ለብዙ ሰው የስራ መስክ ከፍቷል። ስለዚህ አንድን ሰው ከተረዳ ብዙ ሰው መርዳት ይችላል። አንድን ሰው መርዳት እውነትም በጣም በጣም ትልቅ ነገር ነው። ስለዚህ ይሄንን ዓላማ መከተል ከድሮም ጀምሮ ያለኝ በሰውነትም ተፈጥሮ ሁላችንም ሰውን የመርዳት ስንወለድ አብሮ ያለ ተፈጥሮ ነው። ግን እያደግን ስንሄድ በሽኩቻ በምን ይጠፋል። አሁን አንድ የሳይንስ የሳይኮሎጂ ሊቅ ምን ይላል? ህፃናቶች ይሰበስብና በደንብ recall አላደርግም እድሜያቸውን፣ ከ1 ዓመት በታች ያሉ ህፃናት ይሰበስብና ተራራ ነገር ያሳያቸዋል። ተራራው ላይ አንድ ቢጫ ህፃን ሲወጣ ወደ ላይ አንድ አረንጓዴ ህፃን ይከተለዋል። አሁን ያ ቢጫው ላይ ሲደርስ ይደክመውና ወደኋላ ሊመለስ ይላል። ይሄ አረንጓዴ ህፃን ይገፋውና ያሳልፈዋል ዳገቱን። አሁን አብረው ያልፋሉ። The same scenario እንደገና ሲያሳይ ቀዩ ይሄንን ቢጫውን ይከተለውና ልክ ላይ ሊደርሱ ሲሉ ይመታና ወደ ታች ይጥለዋል። ከዚህ 1 ዓመት በታች ያሉት ህፃናቶችን ይሄን ፊልም ያሳይና እነዚህን ሶስት figure ኦች መሬት ላይ ይጥልላቸዋል። ህፃናቶቹ የትኛውን figure የወሰዱ ይመስልሃል አንተ አሁን?
አረንጓዴ።
አረንጓዴውን። አዎ፣ ምክንያቱም በውስጣችን መርዳት የሚለው ከተፈጥሯችን ያለ ነው። ከዛ በኋላ the same እነዚህን ህፃናቶች አሁንም recall አላረግም፣ ይሄ ሀሳብ በአጋጣሚ ስለመጣልኝ ነው። በ3 ዓመታቸው ልበል እነዚህን ልጆች የሰበስብና the same ስዕል ያሳያቸዋል። አሁን የትኛውን ልጅ የመረጡ ይመስልሃል? More
ምናልባት የባህሪ ለውጥ እየመጣ
ስለሄደ ምን የሚመርጡ ይመስልሃል?
ቀይን።
Right፣ እንደዛ መረጡ። ስለዚህ environment በጣም በጣም decisive ነው እና የሰው ልጆች ግን በውስጣችን ያለው አንዱን ከረዳነው ረዳን ማለት ነው። ይህንን principle ስለማምን መረዳዳት ጥሩ ነው ብዬ ነው የምለው።